ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አዕይንተ እግዚአብሔር ካህናት፣ ሊቃውንተ ቤተክርስቲያን አባቶች እና ወንድሞች፣ በቅርብም በሩቅም ሆናችሁ ይህንን መርሃ ግብር የምትከታተሉ ሁላችሁ በመጀመሪያ በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። የአምላካችን የልዑል እግዚአብሔር ስም ዛሬም ዘወትርም እስከ ዘላለም ድረስ የተመሰገነ ይሁን። ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ። እንደ እግዚአብሔር መልካም ፈቃድ የምንነጋገርበት የስብከታችን ርዕስ የሚሆነው ይሄ ነው። ይህንን ኃይለ ቃል የምናገኘው በመዝሙር 131 ቁጥር 8 ላይ ነው። ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ አቤቱ ወደ ዕረፍት ተነስ አንተና የመቅደስህ ታቦት ይላል። ይህንን ኃይለ ቃል የተናገረው ልበ አምላክ ቅዱስ ዳዊት ነው። ይህንን ኃይለ ቃል የተናገረበት ዘመን ደግሞ ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ ከ2000 ዘመን ተቀድሞ ነው። ይህንን ኃይለ ቃል የተናገረው ሁለቱን ትንሣኤዎች ለመግለጽ ነው። የመጀመሪያው ትንሣኤ የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ ነው። ሁላችንም እንደምናውቀው ይሄ ትንሣኤ የትንሣኤዎች ሁሉ በኩር ነው። ይሄ ትንሣኤ አስነሼ የማይፈልግ ትንሣኤ ነው። ይሄ ትንሣኤ ለራሱ የተነሳው ሳይሆን ለእኛ የተነሳው ትንሣኤ ነው። ለእኛ የዘላለም ሕይወት፣ የዘላለም እረፍት፣ የዘላለም ድህነት የምናገኝበት ትንሣኤያችን ነው። ሁለተኛው ትንሣኤ የእመቤታችን የቅድስት ድንግል ማርያም ትንሣኤ ነው። እንግዲህ ዛሬ የእመቤታችን የቅድስት ድንግል ማርያምን ትንሣኤ የምናከብርበት ወቅት ላይ ስለሆንን ነው በዚህ ኃይለ ቃል የምንነጋገረው ማለት ነው። ስለዚህ ሁለተኛው ቅዱስ ዳዊት የጠቀሰው ትንሣኤ የእመቤታችን የቅድስት ድንግል ማርያም ትንሣኤ ነው። ይሄ ትንሣኤ አስነሺ የሚፈልግ በልጇ ኃይል የተደረገ ትንሣኤ ነው። ይሄ ትንሣኤ በቅዱስ ዳዊት አገላለጥ ማለት ነው እርገቷንም ትንሣኤዋንም አንድነት አጣምሮ የተናገረበት ክፍል ነው። ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ አቤቱ ወደ ዕረፍት ተነስ አንተና የመቅደስህ ታቦት ነው ያለው። በዚህ ርዕስ እንደ እግዚአብሔር መልካም ፈቃድ ዋና ዋና ነጥቦችን ለመውሰድ ያህል ማለት ነው በየመሃሉ የምናነሳቸው ነገሮች ቢኖሩም አንደኛ ታቦት የተባለው ማን ነው? አንተ ወታቦተ መቅደስከ ነው ያለው ቅዱስ ዳዊት። ሁለተኛ ወደ ዕረፍት ተነስ ማለት ምን ማለት ነው? ወደ ዕረፍት ተነስ የተባለውስ ማን ነው? በሶስተኛ ደረጃ የቤተ መቅደስ ታቦት ሲባል ምን ማለት ነው? ወታቦተ መቅደስከ ስላለ ይሄ ማለቱ ምን ማለት እንደሆነ በተወሰነ ደረጃ እንመለከታለን። የጥበብ የሚስጥር ባለቤት ፈጣሪያችን በድጋሚ ጥበቡንና ሚስጥሩን እንዲገልጥልን መልካም ፈቃዱ ይሁንልን። ሁላችንም እንደምናውቀው በቅድስት ቤተክርስቲያናችን ስርዓት ሰባት አጽዋማት አሉ። ከነዚህ ከሰባቱ አጽዋማት አንዱ ጾመ ማርያም እየተባለ የሚጠራው እንግዲህ ከነሐሴ 1 ጀምሮ እስከ 15 ድረስ በተከታታይ በቤተክርስቲያናችን የሚጾም ጾም ነው። ወቅቱ ክረምት ስለሆነና ልጆች በቤት ስለሚውሉ ከዛ በብዛትም ቤተክርስቲያን አካባቢ ስለሚገኙ ይመስላል አንዳንድ ሰዎች ባለማወቅ ይሄንን ጾም የሕፃን ጾም እያሉ ይጠሩታል። ግን የሕፃን ጾም አይደለም። የእመቤታችን የቅድስት ድንግል ማርያም እረፍቷ፣ የእመቤታችን የቅድስት ድንግል ማርያም ትንሣኤዋ፣ እርገቷ የሚታሰብበት፣ ውዳሴዋ ቅዳሴዋ የሚነበብበት፣ የሚተረጎምበት፣ የሚዜምበት ታላቅ ወቅት እንደሆነ ቅዱሳት መጻሕፍት ሊቃውንቱም ተባብረው ይነግሩናል። እመቤታችን ቅድስት ድንግል ማርያምን ስናከብር አንዳንድ ሰዎች ብዥታ ውስጥ የሆኑና በተለይም ከቅርብ ጊዜ በኋላ በተለይም ከ14ኛው መቶ ክፍለ ዘመን በኋላ ስለ መስቀል፣ ስለ እመቤታችን፣ ስለ ቅድስት ድንግል ማርያም ክብር ቤተክርስቲያን ላይ የተሰጠ ወይም ቤተክርስቲያን ላይ የመጣ አዲስ አስተምህሮ እንደሆነ አድርገው የሚቆጥሩ ሰዎች አሉ። ይሄ ግን አላዋቂነት ነው። እመቤታችን ቅድስት ድንግል ማርያምን የምናከብራት እኛ ብቻ አይደለንም። መላው ዓለም በተለይም ኦርቶዶክሳውያን አስተምህሮ ያላቸው ኦርቶዶክሳዊት በሆነች ቤተ ክርስቲያን ጥላ ስር ያሉ ምእመናን በሙሉ ያከብሯታል እመቤታችን ቅድስት ድንግል ማርያምን። ለእመቤታችን ለቅድስት ድንግል ማርያም ያለን ስፍራ ከእግዚአብሔር በላይ የሆነ አይደለም። ከፍጡራን በላይ ከፈጣሪ በታች ስፍራ እንዳላት ሁላችንም እናውቃለን። በተለይ ግብጾቹ እኛ ብቻ ለመሆናችንን ለማሳየት የግብጽ ቤተክርስቲያን የእመቤታችን የቅድስት ድንግል ማርያምን በዓል በተመለከተ 9 ዋና ዋና በዓላት እንዳሉ ሰነዶች ያስረዳሉ። በተለይም ስለ እመቤታችን ስለ ቅድስት ድንግል ማርያም አማላጅነት፣ እናትነት፣ ስለ እመቤታችን ስለ ቅድስት ድንግል ማርያም ታላቅነት በጻፉት መጽሐፋቸው ብፁዕ ቅዱስ አቡነ ሺኖዳ ማለት ነው ሲገልጡ እመቤታችን ቅድስት ድንግል ማርያምን እንዴት እንደሚያከብሯት በጠቀሱበት ክፍል ላይ አንደኛ መልአኩ ቅዱስ ገብርኤል ለኢያቄም የምስራች የተናገረበትን ዕለት ወይም ያበሰረበትን ዕለት ወይም ጽንሰቷን ማለት ነው የእመቤታችን የቅድስት ድንግል ማርያም ጽንሰቷን ነሐሴ 7 ቀን ያከብራሉ። በእነሱ 12 ወራት ናቸው ያሏቸው እነሱ ግብፃውያኑ ማለት ነው። ሚስራ ይሉታል ይሄንን የነሐሴን ወር። በነሐሴ 7 ይሄንን በዓል ያከብራሉ። ሁለተኛ ልደቷን እኛ ግንቦት 1 ቀን የምናከብረውን እነሱ ባሻንስ ይሉታል የግንቦትን ወር። በዛም ወር የእመቤታችን የቅድስት ድንግል ማርያምን ልደት ያከብራሉ። በሶስተኛ ደረጃ ወደ ቤተ መቅደስ የገባችበትን እኛ ታህሳስ 3 ቀን የምናከብረውን ማለት ነው እነሱ ኪያሃክ ይሉታል በኮፕት ቤተክርስቲያን ማለት ነው በኮፕት ቋንቋ። ይህችን ዕለት ታህሳስ 3 ቀን እመቤታችን ቅድስት ድንግል ማርያም ወደ ቤተ መቅደስ የገባችበትን ዕለት ያከብራሉ። በአራተኛ ደረጃ ወደ ግብጽ የተሰደደችበትን ይሄን ባያከብሩት ነበር የሚገርመን፣ ወደ እነሱ የሄደችበትን ወደ እኛም ሀገር በስደት እንደመጡ መዛግብት ይነግሩናል። እነሱ ደግሞ ወደ ግብጽ የገባችበትን በተለይም በእነሱ ወር ባሳንስ በተባለው ግንቦት 24 ቀን ማለት ነው ያከብሩታል። የኢትዮጵያ ቤተክርስቲያን ይሄን ግንቦት 24 ቀን የተደረገውን ስደት ከመስከረም 26 ጀምሮ እስከ ህዳር 6 ድረስ ታከብሯለች። መስከረም 26 የመጣበት ምክንያት ወቅቱ የአበባ ወቅት ስለሆነ በአበባ የምትመሰለው ደግሞ እመቤታችን ቅድስት ድንግል ማርያም ስለሆነች ወርሃ ጽጌ ወይም ዘመነ ጽጌ ብላ ታስበዋለች ማለት ነው። ስለዚህ በዚህ በአራተኛ ደረጃ ይህንን ያከብራሉ። በአምስተኛ ደረጃ የእረፍቷን የመታሰቢያ ዕለት ጥር 21ን በእነሱ ቱባንስ ይሉታል ወሩን ያከብሯታል። በስድስተኛ ደረጃ በየወሩ በ21 እነሱ every Coptic month በየወሩ በ21 እኛ ልክ መታሰቢያውን እንደምናስብ ማለት ነው ጥር 21 ቀንን ይዘን እነሱም በየወሩ የእመቤታችን የቅድስት ድንግል ማርያምን ዕለት ያስባሉ፣ ያከብራሉ። በሰባተኛ ደረጃ እርገቷን ነሐሴ 16 ቀን ሚስራ ይሉታል የነሱን ወር ማለት ነው ከ15 ቀን ጾም ጋር እንደኛ ማለት ነው ያከብሩታል። በስምንተኛ ደረጃ የመጀመሪያዋ ቤተክርስቲያን በእመቤታችን በቅድስት ድንግል ማርያም ስም የታነጸችበትን ሰኔ 21 ቀን በእነሱ ባውና ይሉታል ወሩን የእመቤታችን የቅድስት ድንግል ማርያም ቤተክርስቲያን ለመጀመሪያ ጊዜ የታነጸበትን ዕለት ያከብሩታል። በዘጠነኛ ደረጃ እኛ የማናከብረው ግን የምናስበው ከ1968 እንደ አውሮፓውያን አቆጣጠር ጀምሮ ማለት ነው በኤፕሪል ላይ ከመጋቢት ወር ጀምሮ ማለት ነው እኛ መጋቢት 24 ቀን ነው በእኛ የሚሆነው ቀኑ። ዘይቱን በተባለው ከተማ ላይ እመቤታችን ቅድስት ድንግል ማርያም ተገልጣ በጡት ካንሰር ትሰቃይ የነበረችቱን ሴት ቀዶ ጥገና ያደረገችበትን ዕለት አስበው ያከብራሉ። በተጨማሪም ከታህሳስ 1 ቀን ልብ አድርጉ፣ ከታህሳስ 1 ቀን ጀምሮ እስከ ጥር 7 አንድ ወር ከ8 ቀን ማለት ነው በተከታታይ ለእመቤታችን ለቅድስት ድንግል ማርያም ሰጥተውት ይህንን ዘመን ይህንን ቀን ይህንን ጊዜ ማለት ነው በዝማሬ በቅዳሴ በስብከት የእመቤታችንን የቅድስት ድንግል ማርያም ስም ደጋግመው በመጥራት ያከብራሉ። እንግዲህ እኛ ብቻ ለመሆናችንን ለማሳየት ያህል ነው እንጂ በመላው ዓለም የእመቤታችን የቅድስት ድንግል ማርያም ክብረ በዓል እንደሚከበር የታወቀ ነው። ወቅቱ አሁን የእመቤታችን የቅድስት ድንግል ማርያምን የትንሣኤዋን በዓል የእርገቷን በዓል የምናከብርበት ዕለት ስለሆነ ነው ይህንን የጠቀስኩት። ልበ አምላክ ቅዱስ ዳዊት አቤቱ ወደ ረፍት ተነስ ሲል በመጀመሪያ ጌታችን መድኃኒታችን ኢየሱስ ክርስቶስን ትንሣኤውን አስቀድሞ ከ2000 ዘመን በፊት ሲነግረን ነው። እረፍት ያለው ከትንሣኤ በኋላ ልክ ከትንሣኤ በፊት እንደሆነው በጥፊ መመታት፣ ምራቅ መቀበል፣ በገመድ መጎተት ወይም መታሰር፣ መሰቀል እንደሌለበት፣ በትንሣኤውም እኛ ያገኘነውን እረፍት ከትንሣኤው በኋላ ያለውን በአብ ዕሪና የሚመሰገንበትን ወይም የሚከበርበትን ክብሩን ለመግለጽ ነው ወደ እረፍት ያለው። ስቃይ፣ መከራ፣ ሕማም የሌለበት መሆኑን ለማጠየቅ ማለት ነው። ከዛ በኋላ የመቅደስህ ታቦት ብሏል። ከጌታችን መድኃኒታችን ኢየሱስ ክርስቶስ ጋር አብሮ የተቀበረ የመቅደስ ወይም የቤተ መቅደስ ታቦት የለም። የመቅደስ ታቦት ብሎ የጠራው እመቤታችን ቅድስት ድንግል ማርያምን ነው። እንዴት ነው የመቅደስ ታቦት ያላትን ወደ በኋላ እንመጣበታለን። በጥቅሉ አንተም ተነስ እናትህ እመቤታችን ቅድስት ድንግል ማርያምም ትነሳ ብሎ ሁለቱን ትንሣኤዎች ነው የተናገረው። እንዴት የሚለውን ለማየት ከመቅደስ እንጀምራለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መቅደስ በቅዱሳት መጽሐፍትም በመጽሐፍ ቅዱስም ማለት ነው መቅደስ የሚለውን ቃል ስናይ በቀጥታ ከህንፃው ጋር ብቻ አናያይዘውም። መቅደስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በልዩ ልዩ ትርጓሜ ይታያል። የተወደዳችሁና የተከበራችሁ ምዕመናን፣ መቅደስ ሲባል እናንተ ቶሎ ወደ ህሊናችሁ የሚመጣው ምንድን ነው? መቅደስ ሲባል በትርጓሜ ስንት አይነት መቅደሶችን ታውቃላችሁ? ለዛሬ አምስት አይነት መቅደሶች እንዳሉ ነግራችኋለሁ። የመጀመሪያው መቅደስ ማለት ይሄን ለግንዛቤ ያህል ነው። ከዚህ በፊት የምናውቀውም ስለሆነ አዲስ ነገር አይሆንም። ግን ቅዱስ ዳዊት የተናገረውን መቅደስ ለማምጣት ይህንን ማየት አግባብ ስለሆነ ነው። መቅደስ ስንል ምን ማለታችን ነው? የመጀመሪያው ህንፃ ቤተ መቅደሱን ነው። መቅደስ ስንል የመጀመሪያ ስል በቅደም ተከተል ለማስቀመጥ እንጂ ማዕረግ ለመስጠት አለመሆኑን እንድታውቁልኝ እወዳለሁ። ቤተ እግዚአብሔር ወይም ቤተ ክርስቲያን ቤተ መቅደስ ይባላል። ሁለት ጥቅሶችን ብቻ አስቀምጬ አልፋለሁ። የመጀመሪያው በትንቢተ ሐጌ በምዕራፍ 1 ቁጥር 8 ላይ ተጠቅሶ እንደምናነበው ወደ ተራራ ውጡ፣ እንጨትንም አምጡ፣ ቤቱንም ስሩ። ልብ አድርጉ። ወደ ተራራ እንዲሄዱ፣ እንጨት እንዲቆርጡ፣ ቤት እንዲሰሩ አዘዛቸው እግዚአብሔር። ከዛ በኋላ ምን አለ? እኔም በእርሱ ደስ ይለኛል፣ በሚሰራው ቤት በተሰራው ቤት ውስጥ በሚደረገው አምልኮ ደስ ይለኛል፣ እኔም እመሰገንበታለሁ ይላል እግዚአብሔር ይላል። ስለዚህ ቤተ መቅደስ ያስፈልጋል ስንል የሚታይ የተሰራ የሚዳሰስ ቤት እግዚአብሔር እንደሚያስፈልገው የነገረንን ቃል ይዘን ነው ማለት ነው። ሌሎች ቤተ መቅደስ አያስፈልግም፣ እግዚአብሔር በሁሉ ቦታ አለ የሚሉ አሉ። እግዚአብሔር በሁሉ ቦታ አለ ማለትና ቤተ መቅደስ አያስፈልግም ማለት ሁለቱ አንድ አይደሉም። አዎ እግዚአብሔር በሁሉ ቦታ አለ፣ ቤተ መቅደስ ደግሞ ያስፈልጋል። ግን በሁሉ ቦታ ያለውን እግዚአብሔር ቤተ መቅደሱ ወስዶ ይዘዋል የሚል አስተምህሮ ግን ቤተ ክርስቲያን የላትም። በቤተ መቅደሱ ክብሩን ይገልጣል። የክብሩ መገለጫ፣ የቅዱስ ሥጋውና የክቡር ደሙ መፈተቻ፣ የጸጋው ግምጃ ቤት የሆነች ቤተ መቅደስ ግን ያስፈልገናል። ከቤተ መቅደስ አውጥተው በሜዳ ሊበትኑን የሚሞክሩ ሰዎች የሚጠቅሷቸው ጥቅሶች አሉ። ኋላ ላይ እንመለከተዋለን። ሁለተኛ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ስናነብ በእግዚአብሔር ማደሪያ ቤት፣ ልብ አድርጉ፣ በእግዚአብሔር ብሎ ማደሪያ ቤት፣ እግዚአብሔር የሚያድርበት ቤት አለው ማለት ነው። በሁሉ ቦታ ያለው እግዚአብሔር የሚያድርበት ቤት ደግሞ አለው። ስለዚህ ለጢሞቴዎስ ቅዱስ ጳውሎስ ሲነግረው ለመንፈስ ቅዱስ ልጁ በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ፣ ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። በእግዚአብሔር ቤት እንዴት መኖር እንዳለበት ነግሮታል። ቤቱ የእውነት አምድና የሕያው እግዚአብሔር ቤት መሆኑን የእውነት አምድ መሰረት መሆኑን ነግሮታል ማለት ነው። ስለዚህ አንዱ ቤተ መቅደስ ቤተ እግዚአብሔር ስንል ሕንፃውን ማለታችን ነው ማለት ነው። ሁለተኛ ቤተ መቅደስ ማለት የአንድ ክርስቲያን ሰውነት ማለት ነው። ልብ አድርጉ ምዕመናን፣ የአንድ ሰው ሰውነት አይደለም ያልኩት፣ የአንድ ክርስቲያን ሰውነት። ማንም ሰው ተነስቶ እኔ ቤተ መቅደስ ነኝ ማለት አይችልም። ሕንፃ ሊሆን ይችላል። እግዚአብሔር የሰራው ያበጃጀው ሕንፃ ሊሆን ይችላል። ያደረበት መቅደስ ለመሆን ግን ማንም ሰው ይህንን ማግኘት አይችልም። የአንድ ክርስቲያን ሰውን ክርስቲያን ስንሆን ከህንፃ እግዚአብሔርነት ወደ ቤተ እግዚአብሔርነት እንቀየራለን ማለት ነው። በዓለም ላይ ብዙ ታላላቅ ህንፃዎች አሉ። ብዙ ጠበብቶች የተጠበቡባቸው በተሰሩባቸው ማቴሪያሎችም የከበሩ ታላላቅ ህንፃዎች አሉ። እነዛ ሁሉ ህንፃዎች ህንፃዎች ናቸው እንጂ የእግዚአብሔር ቤቶች አይደሉም። ቤተ ክርስቲያንን ስንመለከት ግን ህንፃ ብትሆንም ከሌሎቹ ህንፃዎች የምትለየው ግን የእግዚአብሔር ቤት ስለሆነች ነው። ስለዚህ አንድ ክርስቲያንም ከሌላው ሰው የሚለየው የእግዚአብሔር ቤት መሆኑ ነው። ማንም ተነስቶ መናፍቅም ቢሆን አሕዛብ ሰው ስለሆነ ብቻ እኔ መቅደስ ነኝ ብሎ መናገር አይችልም። አንዳንዶች እኛ መቅደስ ነን፣ መቅደስ አያስፈልግም የሚሉ ሰዎች አሉ። መቅደስ ለመሆን መጀመሪያ ክርስቲያን መሆን ያስፈልጋል። ክርስቲያን ስንሆን ደግሞ ያኛው መቅደስ አያስፈልግም ማለት በራሱ አይደለም። ይህንን መጽሐፍ ቅዱስ ይነግረናል። በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 17 ላይ ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። አንድም ሕንፃ ቤተ መቅደስን የሚያፈርስ አንድም ደግሞ የአንድ ክርስቲያንን ሰውነት ማለት ነው ቢያፈርስ እግዚአብሔር እርሱን ያፈርሰዋል። ለምንድን ነው እግዚአብሔር የሚያፈርሰው? ያ ሕንፃ የእግዚአብሔር ስለሆነ ማለት ነው። የዛ ሕንፃ ባለቤቱ እግዚአብሔር ስለሆነ ማለት ነው። እግዚአብሔር እርሱን ያፈርሰዋል፣ የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ይላል። የሚገርም ነው። ከመንፈስ ቅዱስ የተነሳ መንፈስ ቅዱስን ገንዘብ ስላደረግን፣ ቅዱስ መንፈስ ቅዱስን እጅ ስላደረግን ቤተ መቅደስ ተብሏል። ስጋችን ማለት ነው። የእግዚአብሔር ማህደር፣ የእግዚአብሔር መቅደስ፣ የመንፈስ ቅዱስ ማህደር ተብሏል። ስጋችን ማለት ነው። የመንፈስ ቅዱስ ቤት ነን። የአንድ ክርስቲያን ሰውነት ቤተ መቅደስ ተብሎ ይጠራል። ቅዱስ ዳዊት የትኛውን መቅደስን የተናገረው የሚለውን ለመፈለግ ነው እነዚህን የምናመጣው። ሶስተኛው የክርስቲያኖች ህብረት ወይም አንድነት ቤተ መቅደስ ይባላል። ቤት ወገን ማለት ነው። ቤተ እስራኤል ስንል የእስራኤል ቤት፣ የእስራኤል ወገን ማለት ነው። ቤተ ክርስቲያን ስንል የክርስቲያኖች ወገን፣ የክርስቲያኖች ህብረት፣ የክርስቲያኖች ስብስብ ማለታችን ነው። ለዚህ የሐዋርያት ሥራ ምዕራፍ 18 ቁጥር 22 ላይ እንዲህ የሚል ቃል አለ። ወደ ቂሳሪያ በደረሰ ጊዜ ይላል ቅዱስ ጳውሎስ ነው። ወደ ቂሳሪያ በደረሰ ጊዜ ወጥቶ ለቤተ ክርስቲያን ሰላምታ ከሰጠ በኋላ ወደ አንጾኪያ ወረደ። ወደ ቂሳሪያ ደርሶ ለቤተ ክርስቲያን ሰላምታ ሰጠ ማለት በህንፃ መልክ የተሰራች ቤተ ክርስቲያን ኖራ ሳይሆን በዛ በአንጾኪያ ላሉ ክርስቲያኖች፣ ለክርስቲያኖች ህብረት፣ ለማህበሩ የሰጠውን ሰላምታ ለመግለጽ ነው። ወደ ቂሳሪያ ሄደ። በቂሳሪያ ላሉ ለህብረቱ፣ ለክርስቲያኖች፣ ለዛ ለአንድነቱ ሰላምታ አቅርቦ ተገቢውን መልእክት አስተላልፎ ደግሞ ወደ አንጾኪያ እንደወረደ ይነግረናል። ይህንኑ ጌታችን መድኃኒታችን ኢየሱስ ክርስቶስ የክርስቲያኖች ህብረት፣ ስብስብ፣ አንድነት ቤተ ክርስቲያን መባሉን ሲነግረን በወንጌሉ በማቴዎስ ወንጌል ምዕራፍ 18 ከቁጥር 15 ጀምሮ እስከ 17 እንዲህ ይላል። ወንድምህ ቢበድልህ ሄደህ አንተና እርሱ ብቻችሁን ሆናችሁ ውቀሰው። ቢሰማ ወንድምህን ገንዘብ አደረግከው፣ ባይሰማ ግን በሁለት ወይም በሶስት ምክር አፍ ወይም ምስክር አፍ ነገር ሁሉ እንዲጸና ዳግመኛ አንድ ወይም ሁለት ካንተ ጋር ውሰድ። እነርሱንም ባይሰማ ለቤተ ክርስቲያን ንገራት። ንግራ ለቤተ ክርስቲያን፣ ለቤተ ክርስቲያን ንገራት ማለት ለህንፃው አይደለም። ለህንፃውም ቢነግራት እግዚአብሔር ይሰማናል። ግን በዚህ አንቀጽ በዚህ አገባብ ግን ለቤተ ክርስቲያን ንገራት ማለት ለህብረቱ፣ ለጉባኤው፣ ለአጥቢያው፣ ለምእመናን፣ ለዛ ቤተ ክርስቲያን ህብረት ንገር። ደግሞም ቤተ ክርስቲያንን ባይሰማ ጠቅላላ ጉባኤውን ማለት ነው፣ የምእመናኑን ህብረት፣ አንድነቱን፣ ማህበሩን ባይሰማ እንደ አረመኔና እንደ ቀራጭ ይሆንላ አምላክ እንደሌለው ማለት ነው። ከዛ በኋላ ነው አባቶቻችንም ለዚህ ነው መጨረሻ ላይ ውግዘት ላይ የሚደርሱት በዚህ ቃል መሰረት ነው። እንግዲህ ሶስተኛው ይሄ ነው። አራተኛው ቤተ መቅደስ የተባለችው ክብር ይግባትና ራሷ እመቤታችን ቅድስት ድንግል ማርያም ነች። ቅዱስ ኤፍሬም በቅዳሜው ውዳሴ ማርያም ላይ የማትጠፊ ፋና የማትፈርሺ መቅደስ አንቺ ነሽ ይላታል። እችኛዋ መቅደስ ትፈርሳለች፣ ታልፋለች። ሰማያዊቷ መቅደስ ደግሞ አለች። ከዛችኛዋም በላይ አማናዊቷ መቅደስ እመቤታችን ቅድስት ድንግል ማርያም መሆኗን ይነግረናል። እሷ እመቤታችን ቅድስት ድንግል ማርያም ሰማያዊ መቅደስ ነች። እንደዚችኛዋ ቤተ መቅደስ በጸጋ ያደረባት ሳይሆን በማኅፀኗ የከተመባት የተለየች መቅደሳችን ነች። የሰራት ያበጃጃትም ክብር ምስጋና ይግባውና ራሱ እግዚአብሔር ነው። ለዚህ ነው ቅዱስ ዳዊት በመዝሙር 77 ቁጥር 69 ላይ ሐነጸ መቅደሶ በአርያም ወሳረራ ውስተ ምድር ዘለዓለም። ምን ማለት ነው? መቅደሱን እንደ አርያም ሰራ፣ ለዘላለምም በምድር ውስጥ መሰረታት ይላል። መገኛው የምትሆን ቤተ መቅደሱን በልዕልና በክብር አልቆ አግንኖ ሰራት። ይቺን ቤተ መቅደስ ሕንፃዋንም ሊሆን ይችላል። ሁለተኛው ትርጓሜ ግን ማደሪያው የምትሆን እመቤታችን ቅድስት ድንግል ማርያም። ይኸው ልብ አድርጉ። በዚህችኛው ቤተ መቅደስ ይገኛል፣ በጸጋ ያድራል። በእመቤታችን በቅድስት ድንግል ማርያም ቤተ መቅደስነት ግን ጌታችን መድኃኒታችን ኢየሱስ ክርስቶስ አድሮባታል።
ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖባታል። የድንግልና ጡቶቿን ጠብቶባታል። ስለዚህ ማደሪያው የምትሆን እመቤታችንን በልዕልና ፈጠራት። በድንግልና በንጽህና ከፍጡራን ሁሉ አልቆ ጠብቆ አቆያት ሲል ቅዱስ ዳዊት ቤተ መቅደስ እመቤታችን መሆኗን ተናግሯል። በሌላ ቦታም ቀደሰ ማህደሮ ልዑል፣ ልዑል ማደሪያውን ቀደሰ። ቀደሰ ማለት ለየ፣ ቀደሰ ማለት አከበረ፣ ቀደሰ ማለት ከፍ ከፍ አደረገ፣ መረጠ፣ ጠበቀ ማለት ነው። በመዝሙር 45 ቁጥር 4 ላይ ይሄንን ይነግረናል። እንግዲህ ቅዱስ ዳዊት ያነሳውና አምስተኛው ቤተ መቅደስ የሚባለው ክብር ይግባውና የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋው ነው። ከእመቤታችን ከቅድስት ድንግል ማርያም የነሳው ማለት ነው። ይሄ ቤተ መቅደስ ነው። ቅዱስ ዳዊት ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ መቅደስከ የመቅደስህ ታቦት መቅደስህ ብሎ የተናገረው ይሄንን የክርስቶስን ስጋ ነው። ቅዱስ ዳዊት የተናገረው ይሄንን ነው። በቅዱስ ዳዊት አስተምህሮ መቅደስ የተባለው የክርስቶስ ቅዱስ ስጋ ነው። ከእመቤታችን ከቅድስት ድንግል ማርያም የነሳው ማለት ነው። ቅዱስ ዳዊት ይህንን የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስን አብነት አድርጎ ነው። አሁን ወደ ንባባችን ልመልሳችሁ። እጅግ በጣም የተወደዳችሁ የተከበራችሁ ምዕመናን፣ ወደ መነሻ ቃላችን ስንሄድ ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ አቤቱ ወደ ዕረፍትህ ተነስ አንተና የመቅደስህ ታቦት። አቤቱ ወደ ዕረፍትህ ተነስ ያለው ቅድም እንዳልነው ጌታችን መድኃኒታችን ኢየሱስ ክርስቶስን ነው። ትንሣኤን እረፍት ይለዋል። አንድም ለእኛ እረፍት ያገኘንበት ነው። አንድም ደግሞ እሱ ከትንሣኤ በኋላ የሚቀበለው መከራ ስለሌለ እረፍት፣ ወደ እረፍት ተነስ፣ ወደ ልዕልና፣ ወደ ክብርህ፣ ወደ ቀደመ ክብርህ። ከዚህ በኋላ በጥፊ የሚመታው በገመድ የሚጎትተው ምራቅ የሚተፋበት የለም። ሊፈርድ ሊፈርድልን ሊፈርድባቸው ነው የሚመጣው ማለት ነው ቅዱስ ዳዊት እንደተናገረው። ስለዚህ አንተ ወደ እረፍት ተነሳለና አንተ ብቻ አይደለህም፣ አንተና የመቅደስህ ታቦት። የመቅደስህ ታቦት ያለው የስጋው መቅደስ ስጋው ነው ብለናል። ታቦት ያለው እመቤታችንን ነው። ይሄንን ለማሳየት የተወሰኑ ነጥቦችን እናንሳ። እንግዲህ መቅደስ ያለው ቅዱስ ስጋውን ነው ብለናል። ታቦት ያለው ደግሞ እመቤታችንን ነው። ማሳያ ጌታችን መድኃኒታችን ክርስቶስ በአንድ ወቅት በዚህ በዮሐንስ ወንጌል ምዕራፍ 2 ቁጥር 19 ላይ ቤተ መቅደሱን እያጸዳ በነበረበት ሰዓት አይሁድ በክፋት ተነሳስተው ማን ስለሆንክ ነው ወደ ቤተ መቅደሱ ገብቶ ገበታቸውን የሚሸቅጡበትን የሚለውጡበትን የሻጮቹን ገበታ በገለበጠ ጊዜ እና ቤተ መቅደሱን ማጽዳት በጀመረ ጊዜ ማነህ አንተ ምን ስለሆንክ ነው ብለው በጠየቁት ጊዜ የተናገረው ኃይለ ቃል ነበር። ስለዚህ አይሁድ መልሰው ይህንን ስለምታደርግ ምን ምልክት ታሳየናለህ አሉት። የምልክት ሰዎች ስለነበሩ ማለት ነው። ኢየሱስም መልሶ እንዲህ አላቸው፣ ይህንን ቤተ መቅደስ አፍርሱት፣ በ3 ቀንም አነሳዋለሁ። ልብ አድርጉ ምዕመናን፣ ይህንን ቤተ መቅደስ አፍርሱት። የቱን ቤተ መቅደስ አፍርሱት ካለ በኋላ በ3ም ቀን አነሳዋለሁ አላቸው። ስለዚህ አይሁድ ይላል ቅዱስ ዮሐንስ ይሄ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር። 46 ዓመት ፈጅቷል ይሄን ቤተ መቅደስ ለመስራት። አንተ በ3 ቀን ታነሳዋለህን? ይሄ በጣም የማይቻል ነው። ቤተ መቅደሳችንን እንድናፈርስ ትፈልጋለህን? ብለው ተከራከሩት ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ይናገር የነበረው ስለ ሕንፃው አልነበረም። እነሱ ግን ስለ ሕንፃው መሰላቸው። ስለ ሕንፃው ቢሆን ኖሮ አፍርሱት ካለ በኋላ አነሳዋለሁ አይልም፣ እሰራዋለሁ ነው የሚለው። ሕንፃ ይሰራል እንጂ አይነሳም። አፍርሱት ካለ በኋላ ግን አነሳዋለሁ ነው ያለው። ስለዚህ ሕንፃ እያለ ወይም መቅደስ እያለ ይጠራ የነበረው የራሱን ሰውነት እንደሆነ ይነግረናል። ይሄን እኔ ብቻ አይደለም የምለው ወይም ቅዱስ ዳዊት አይደለም፣ ራሱ ጸሐፊው ቅዱስ ዮሐንስ ይነግረናል። እንዲህ ይላል፣ እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር። በጣም የሚገርም ነው። ሰውነቱን ምን ብሎ ይጠራው ነበረ? ቤተ መቅደስ ይለው ነበር። ስለዚህ ቅዱስ ዳዊት ተንሥእ እግዚኦ ውስተ ዕረፍትከ ካለውና አንተ ወታቦተ መቅደስከ፣ የመቅደስህ ታቦት የስጋ ታቦት ያለው የዚህ የስጋ ማህደር፣ የዚህ የስጋ መያዣ፣ የዚህ የስጋ ማረፊያ የሆነው ታቦቱም አብሮ ይነሳ። የቱ ነው የስጋው ማረፊያ ታቦት? እሱ ነው ዋናው የትምህርቱ ቡጥ ማለት ነው። ታቦት ሁላችንም እንደምናውቀው ማህደር ማለት ነው። ታቦት ማለት መያዣ ማለት ነው። ታቦት ማለት ማክበሪያ ማለት ነው። ለምሳሌ ጽላቱን በተለይ በክብረ በዓል ጊዜ፣ በጉዞ ጊዜ ጽላቱን አባቶች በታቦቱ አማካይነት አክብረው ያወጡልናል። ምዕመናን ግን ጽላቱንም ታቦቱንም ታቦት ጽላት እያለን እንጠራለን። እሱ ችግር የለውም። መጽሐፍ ቅዱስ ግን የሚነግረን ይህንን ነው። ወደ ኦሪት ልመልሳችሁና ሙሴ በመጀመሪያ ጽላቱን እግዚአብሔር እንዲሰጠው በገባለት ቃል መሰረት ሄዶ ተቀበለ። ጽላቱን ከተቀበለ በኋላ በታቦት ውስጥ እንዲያኖር ተነገረው። ጽላቱ ከተሰበረ በኋላ እንደገና ሁለተኛ ጽላቱን እሱ ራሱ አዘጋጅቶ እንዲመጣ እንዲቀርብና ራሱ እግዚአብሔር እንዲጽፍበትም አድርጓል። ይህንን ሙሴ ሲነግረን በዘዳግም ምዕራፍ 10 ቁጥር 5 ላይ ማጠቃለያውን ነው የሚነግረን። ሄዶ ተቀብሏል። ሰብሮት እንደገና ሰርቶታል። ድጋሚ ተሰጥቶታል። ታቦት ሰርቷል ከግራር እንጨት። ይህን ሁሉ ጨርሶ በኦሪት ዘዳግም ምዕራፍ 10 ቁጥር 5 ላይ ሲነግረን ተመልሼ ከተራራው ወረድኩ፣ ጽላቶቹንም ልብ አድርጉ፣ ጽላቶቹን ትእዛዛት እግዚአብሔር የተጻፈባቸውን ማለት ነው፣ በሰራሁት ታቦት ውስጥ አደረግኳቸው። ጽላቱን የት አደረግኳቸው አለ? በሰራሁት ታቦት ውስጥ። ታቦት ማለት ማህደር ነው። ጽላቱ የሚከብርበት፣ የሚወጣበት፣ የሚቀመጥበት ማለት ነው። ታቦት የሚለው ማህደር የሚለውን ይነግረናል ማለት ነው። በሰራሁት ታቦት ውስጥ አደረግኳቸው፣ እግዚአብሔርም እንዳዘዘኝ በዚያ ኖሩ ይላል። እንግዲህ ጽላቱ በታቦቱ እንደሚያድር መቅደስ የተባለው ስጋው በእመቤታችን በቅድስት ድንግል ማርያም ማህፀን ማደሩን ሁላችንም እናውቀዋለን። ስለዚህ ማህደረ መለኮት የምንላት እመቤታችን ቅድስት ድንግል ማርያምም ታቦቱ ነች ማለት ነው። ለዚህ ነው ቅዱስ ኤፍሬም በውዳሴ ማርያም ዘአርብ ላይ ታገኙታላችሁ። ኮንኪ ታቦቶ ለፈጣሪ ሰማያት ወምድር ይላታል። ሰማይና ምድርን ለፈጠረው ለእርሱ አንቺ ምን ሆንሽ? ታቦቱ ሆንሽ፣ ማህደሩ ሆንሽ ብሎ ይነግራታል። እመቤታችንን ማህደረ መለኮት እንላታለን፣ ታቦቱ ለእግዚአብሔርም እንላታለን። ስለዚህ ወደ ንባባችን እንሂድ። ቅዱስ ዳዊት ይህንን የተናገረበት ምክንያት እሷ የሱ የስጋው መገኛ ስለሆነች እመቤታችን ቅድስት ድንግል ማርያም ማህደሩ ወይም ታቦቱ ናት ልንል እንችላለን ማለት ነው። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተገልጦባታል። በመሆኑም ቅዱስ ዳዊት የክርስቶስን ትንሣኤ ሲናገር አቤቱ ወደ ረፍት ተነስ፣ ተንሥእ እግዚኦ ውስተ ዕረፍትከ አለ። የእመቤታችን የቅድስት ድንግል ማርያምን ትንሣኤ ሲናገር ደግሞ አንተ ወታቦተ መቅደስከ፣ አንተ ብቻ ሳትሆን አንተና የመቅደስህ ታቦት፣ መቅደስ የተባለው የስጋህ ማህደር ታቦትም አብሮ ይነሳ ነው ያለው ማለት ነው። ትክክል ነው። እሱ ተነስቶ እመቤታችን ባትነሳ ትንሣኤው ፍጹም አይሆንም፣ ደስታው ፍጹም አይሆንም ነበረ። እመቤታችን ቅድስት ድንግል ማርያም የአምላክ እናት እያለን የምናከብራት የቱ ጋር ነበር? እሱ ተነስቶ እናቱ ባትነሳ ኖሮ ማለት ነው። ይሄ በትክክል ደስታችንን ፍጹም አያደርገውም ነበር። አሁን ግን እሱ ተነስቷል። ምክንያተ ዲህን የምትሆን እመቤታችን ቅድስት ድንግል ማርያምም አብራ ተነስታለች። ለዚህ ነው ከነሐሴ 1 ቀን ጀምሮ እስከ ነሐሴ 15 ቀን ጾመን ከዋዜማው ጀምሮ በ16 እርገቷንም ትንሣኤዋንም ጠቅልለን የምናከብረው ቤተክርስቲያንም የምታስከብረን ከዚህ የተነሳ ነው። ለዚህ ነው ቅዱስ ዳዊት የሁለቱም ትንሣኤ የሱ ያላስነሺ ነው፣ የእሷ ባስነሺ ነው። ግን ደስታችን ፍጹም እንዲሆን ስለተፈለገ እሷ እሱም እንዲነሱ እሱ ተነስቶ እሷ መቅረት እንደሌለባት ከተናገረ በኋላ ምን አለ? ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ ካለ በኋላ ካህናቲከ ይለብሱ ጽድቀ ወጻድቃኒከ ትፍስሕተ ይትፌስሑ። ምን ማለት ነው? አንተም ከተነሳ እሷም ከተነሳች ካህናቶች ቅዱሳንህ ደስ ይላቸዋል፣ ያመሰግናሉ፣ ደስታቸው ፍጹም ይሆናል። ለዚህ ነው ካህናቱ በማህሌት በሰዓታት ንኢ እያሉ ማለት ነው በቅዳሴ ሲያመሰግኑ ምዕመናንም እልል እያሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ተነስቷል። እመቤታችን ቅድስት ድንግል ማርያም እናቱ ማህደረ መለኮት የምትባል ታቦቱ ለእግዚአብሔር የምንላት እመቤታችን ቅድስት ድንግል ማርያምም ተነስታለች። ከሕፃን ጀምሮ እስከ ትልልቆቹ በፍልሰታ አንገታችን ላይ ነጠላ መልበስ በማንችልበት ዘመን እንኳን ማለት ነው ሰዎች አንገታችን ላይ እናቶቻችን፣ እህቶቻችን፣ ወንድሞቻችን እያሰሩልን ነጠላውን እየጎተት ነው እስከ 9 ሰዓት ድረስ ስንጾም ምንም ሳይመስለን ማለት ነው በደስታ የእመቤታችን የቅድስት ድንግል ማርያም ትንሣኤዋና እርገቷ ብቻ አይደለም፣ ጾሟ ራሷ ፍስሐ ነው። በስሟ የሚደረገው ጾም ራሱ ጾሙ ራሱ በጣም የተለየ ነው፣ ልዩ በረከት የሚገኝበት ነው እና ከዚህ የተነሳ ነው በቅዱስ ዳዊት ዝማሬ አማካይነት እመቤታችን ቅድስት ድንግል ማርያም ተነስታለች ብላ ቤተክርስቲያን የምትነግረን እኛም ተነስታለች ብለን በደስታ የምናከብረው በዓሉን ከዚህ የተነሳ ነው። ባትነሳ ግን ድህነቱ ተረፍ አለበት ያስብለናል። በጌታችን በመድኃኒታችን በኢየሱስ ክርስቶስ ድህነት ተረፍ የለውም። የእመቤታችን የቅድስት ድንግል ማርያምን ጉዳይ መስቀል ላይ ሆኖ እንኳን አልረሳም። በዛ በመከራ ውስጥ ሆኖ እንኳን አልረሳም። ፋይሉን ዘግቶ ነው የሄደው እንጂ በትኖት አልሄደም።
እነሆ እናትህ ብሎ አረካክቦ ነው እመቤታችን ቅድስት ማርያምን ሰጥቶ ነው የሄደው። ምክንያተ ድኂን የተባለችው እናቱን እመቤታችን ቅድስት ድንግል ማርያምን አክብሯታል። ስጋዋ ፈርሶ በስብሶ በምድር ላይ አልቀረም። እንዲህ ከሆነማ የት አለ ቅድስናዋ? የት አለ ከፍጥረታት በላይ መሆኗ? የት አለ የአምላክ እናት መሆኗ? ይሄ ሁሉ ጥያቄ ውስጥ ይመጣ ነበር። ሁልጊዜ ምእመናን በዓሉን ስናከብር ምስጢሩንም እየተረዳን መሆን አለበት። በልምድ ብቻ መሆን የለበትም። የክርስቶስን ትንሣኤ እናስታውሳለን። በዚህ ወቅት የክርስቶስን ትንሣኤ እናምናለን። የእናቱን ትንሣኤ ደግሞ እናደንቃለን። የእናቱን ትንሣኤ እናከብራለን። በእመቤታችን በቅድስት ድንግል ማርያም ምልጃ እንማጸናለን። የእኛን ትንሣኤ ደግሞ እንናፍቃለን። ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት ያሳትፈን። ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ። ይቆየን።